የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም ደግሞ አይጠነቀቅም የሚባል አባባል አለ።
አማራ ለኢትዮጵያ ከሌላው ማህበረሰብ ከኦሮሞም፣ ከትግሬውም፣ ከደቡቡም የተለየ አንዲትም ነገር ከፍሎ አያውቅም።
ወታደሮች፣ ወጣቶች፣ ህጻናቶች በጣም ብስል የሆኑ ለሀገራቸው መቼም የማይቀየሩ የላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ፣ ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ባጠር ባለች ቪዲዮ መጥቻለሁ። እባካችሁ ይሄን ቪዲዮ ሁላችሁም share እንድታደርጉልኝ በአክብሮት እጠይቃለሁ። ይሄ ቪዲዮ የሚመለከተው አንድን YouTuber ነው ወይም ደግሞ TikToker ማለት ነው። ሉሉ ትባላለች፣ ታቋታላችሁ ብዬ አስባለሁ። እሷ አንድ የሆነ ነገር ተናግራለች። ለእሷ መልስ ለመስጠት ነው የመጣሁት። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉኝ በአክብሮት እጠይቃለሁኝ። ሉሉ ምን አደረገች ለሚለው ደግሞ አንድ ቪዲዮ ላስደምጣችሁ። በተለይ የአማራ ልጆች እባካችሁ ይሄን ቪዲዮ share እንድታደርጉልኝ እጠይቃለሁኝ። የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም ደግሞ አይጠነቀቅም የሚባል አባባል አለ። አወቅሽ አወቅሽ ቢሏት መጽሐፍ አጠበች እንደሚባለው እንዳንቺ አይነቱ ለአንቺ አጠር ያለች መልእክት አለች። ይሄን ቪዲዮ እባካችሁ ሁላችሁም share እንድታደርጉልኝ እንድትሰማው ፈልጋለሁ ማለት ነው። እባካችሁ የአማራ ልጆች ይሄን ቪዲዮ like፣ share አድርጉ። ወደ ቪዲዮ ልውሰዳችሁ።
ሰላም እንዴት ናችሁ? ዛሬ አንዳንድ ቪዲዮዎች ስመለከት ነበርና አብዛኛው ምንድነው አውዱ አማራ ለኢትዮጵያ ብሎ ዋጋ እየከፈለ እንደሆነ፣ አማራ ከሌላው ኢትዮጵያዊ የተለየ ዋጋ ለኢትዮጵያ እየከፈለ እንደሆነ ነውና ያ ግን ለኔ ትክክል አይደለም። ትክክል በፍጹም ሊሆንም አይችልም። አማራ ለኢትዮጵያ ከሌላው ማህበረሰብ ከኦሮሞም፣ ከትግሬውም፣ ከደቡቡም የተለየ አንዲትም ነገር ከፍሎ አያውቅም እውነት ለመናገር። ሆኖም ግን ያው ብዙ ጊዜ አማራን የሚያገነው ክህነት ነው። የሌሎችን ድል የኔ ነው ማለት፣ ሌላው በሞተበት ሌላው በተዋደቀበት እኔ ያሸነፍኩኝም ብሎ መሸለሉ፣ ይሄ ፉከራው ምናምኑ ነው እንጂ ለኢትዮጵያ የተለየ ምንም ዋጋ ከፍሎ አያውቅም። ሌላው አሁን ባለው ጦርነት አማራ ለኢትዮጵያ ብሎ አይደለም እየተጋደለ ያለው፣ እየሞተ ያለው ለራሱ ብሎ ነው። የራሱን ሕልውና ለማስጠበቅ ብሎ ነው። በማለት በነገራችን ላይ የትም ቦታ ብትሄዱ አማራ ዝም ብሎ አይደለም የሚገደለው። በየሄደበት ይሄ ርስቴ ነው፣ ይሄ መሬቴ ነው ስለሚልም ጭምር።
እደግመዋለሁ፣ የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም ደግሞ አይጠነቀቅም። ለሰው ልጅ እንዴት ለ follow ና ለ subscribe ብሎ ይህን ያክል ክብሩን ይዘቅጣል? ይህን ያክል ክብሩን ይጥሳል? ሲጀመር አንቺ ስለ አማራ ምን ታውቂና? አማራ ምን እንደሆነ ታውቂያለሽ? መጀመሪያ ማወቅ የሚባል ነገር አለ። ካላወቅሽ ደግሞ አባትሽን ጠይቂያቸው፣ ታሪክ ይንገሩሽ። ታሪክ ስታውቂ ያኔ አሁን የተናገርሽው አማርኛ ምን ማለት እንደሆነ ይገባሻል። አንቺ ትንሽ አታፍሪም? አማራ መስሎኝ አሁን ለሀገሩ እየተዋጋ ያለው አማራ መስሎኝ ምንም የማያውቀው ማህበረሰብ እየተገደለ ያለው። በሌላው ማወቅ የማትችሉት ነገር ካለ አፋችሁን ዘግታችሁ መቀመጥ በራሱ ትልቅ ነገር ነው። በቁስላችን ላይ ሌላ እንጨት አትስደዱብን። ሲጀመር follow ና ለ subscribe ብለሽ ይሄን ያክል መዝቀጥ አይጠበቅብሽም። የአማራ ልጆች እየገባችሁ like እና subscribe አድርጓት። ለዛ ብላ ነው እንደዚህ የማይመለከታት ነገር ውስጥ ገብታ የምዘባርቀው። የእናንተ ማንነት የሚያምርባችሁ አርፋችሁ ስትቀመጡ እንጂ ወጥታችሁ ስትዘባርቁ አይደለም። ሲቀጥል ምንም የምታውቂው ነገር የለም። ካላወቅሽ አንድ ነገር ላስታውስሽ። አማራ አንድ ቀን የራሱን ባንዲራ እንኳን ይዞ ወጥቶ አይተሽው ታውቂያለሽ? አንድ ቀን ለራሱ ባንዲራ ይዞ ወጥቶ አይተነው አናውቅም። አማራ ኢትዮጵያዊ ነው፣ በኢትዮጵያዊነቱ የማይደራደር፣ ነገ ከነገ ወዲያ በማንም አልመራም ብሎ ነው ለሀገሩ እንደዚህ እየተዋጋ ያለው። ቤተሰቦቻችን ምንም የማያውቁት እንደዚህ በጭንቀት ላይ በዛ ላይ ስንት እየተሰቃዩ አንቺ ዝም ብለሽ እንደመጣልሽ አፍሽን ትከፍቻለሽ። አፍ ሲከፈት ጭንቅላት ይታያል ሲባል አልሰማሽም? የሚዲያ ሰው መሆን ማለትና ታዋቂ መሆን ማለት እኮ አዋቂ መሆን ማለት አይደለም። መጀመሪያ እውቀት የሚባል ነገር ይቀድማል። ዝም ብለሽ እንደመጣልሽ አዘባርቂ። እንደ አባውዴ እየዞሩ ሌሊት ሌሊት የሚአፋቸው የሚከፍቱት እነሱ ናቸው። ስለማታውቂው ነገር አዘባርቂ። ቀረርቶ ሽለላ ላልሽው ደግሞ ቀረርቶ ሽለላውም የሚያምረው በእኛ በአማራዎች እንጂ ባንቺ አፍ አይደለም። ጠይብ፣ ይሄንን ማወቅ አለብሽ። ዝም ስትባሉ ብዙ ነገር አንቺ የሚያምርብሽ እዛው በሚመለከትሽ የከሌባን የባንጋሊ ወንድ፣ የአማራ ወንድ፣ የሀበሻ ወንድ እያልሽ እዛው ዘባርቂ እንጂ በዚህ በማይመለከትሽ ነገር በዛ ላይ በአሁኑ ወቅት ደግሞ ቁስላችን በጣም ባመረቀዘበት ወቅት መተሽ አፍሽ እንዳትከፍች እሺ። ዝም ስትባሉ በቃ የሆነ ግን የአማራ ልጆች እየነቃችሁ ይህን ያክል ነው ጠላቶቻችን እየበዙ ያሉት። ስለዚህ አንቺ አይመለከትሽ፣ ምንም የማታውቂው ነገር ውስጥ ገብተሽ አዘባርቂ።
አፍሽን እንትን ደግሞ ብዙም በጣም ብዙ ልጆች አንቺ እኛን አትወክይም እያሉሽ ነበር። ስልጤዎች ደግሞ አደብ አላቸው። አንቺ እነሱን ልትወክይ አትችይም። ስለዚህ ስለማይመለከተሽ ስለማታውቂው ነገር ወጥተሽ ልትዘባርቂ አትችይም። ገባሽ? ስለ አማራ አንቺ ታውቂና ስለ ኢትዮጵያ ታውቂና አንቺ የምታውቂው ነገር አለ? ስለ አማራ አንድ ነገር ታውቂያለሽ? ምን ታሪክ ታውቂያለሽ? ታሪክ ሳታውቂ ዝም ብለሽ እንደመጣልሽ የምታወሪው ተከታይ ስላገኛችሁ ብቻ ዝም ብላችሁ አዘባርቁ። ቁስላችን አታመርቅዙብን። ሌላ ታሪክ አትስሚ። አንድ ቪዲዮ ላሰማሽ፣ ኢትዮጵያ ወይም ደግሞ አማራ ማለት ምን ማለት እንደሆነ ላሰማሽ፣ ምናልባት ጆሮ ካለሽ ማለት ነው።
እኔ መቼም አማራ ማለት አልወድም፣ ግን አማራዎች በጣም የአማራ ክልል አካባቢ ወታደሮች፣ ወጣቶች፣ ህጻናቶች በጣም ብስል የሆኑ ለሀገራቸው መቼም የማይቀየሩ የላችሁ።
የተማረ ሰው ንግግር።
እየገደሏቸውም እያረዷቸውም ኢትዮጵያ የሚሉ ናቸው። እነዚህ ወያኔዎች እኮ በጣም የሚያሳዝኗችሁ። ጁንታውን የምጠላበት ምክንያት ምንድን ነው? ሀገርን እየመራ ያለ ኢትዮጵያ ይላል፣ እሱ ሲወርድ ግን ትጥፋ ይላል። አማራውን ገለኸውም አርደኸውም ቀጥቅጠኸውም በጅምላ ጨፍጨፈውም ሲነሳ ግን እሱ ኢትዮጵያ ነው የሚለው። መቼም ኢትዮጵያ ለኢትዮጵያነቱ መቼም የማይመለስ፣ ኢትዮጵያን ከጠራችሁለት ምህረት የሚያደርግላችሁ፣ ትናንት የበደላችሁት ሰዎች እንኳን ዛሬ ምህረት የሚያደርግላችሁ ጀግና ህዝብ ነው። እግዚአብሔር አሁንም ያብዛቸው፣ እግዚአብሔር ያበልጽጋቸው። በእውነት ለዚህ ነው ዶክተር አብይንም የሚጠብቁት እነሱ ናቸው። በነገራችን ላይ በጣም ታማኝ ሆነው የሚያገለግሉት እነሱ ናቸው። በጣም ምርጥ ህዝብ። እግዚአብሔር ዘመናችሁን ይባርክ። ታሸንፋላችሁ ገና።
ገባሽ? ሰማሽ አይደለም? ምናልባት ጭንቅላት ካለሽ፣ የመስማት አቅም ካለሽ ማለት ነው። አማራ ቢለቀውና አብይ አህመድ ጋር ቢለቀው የራሱ ማስከበር ይችላል። ነገር ግን ኢትዮጵያን የሚጠብቅ ማህበረሰብ ከገባሽ የዛሬ ስንትና ስንት ዓመት ታሪክ ያለው አማራ ነው። ተዋግቶ እዚህ ቦታ ላይ ያደረሰው ኢትዮጵያን አማራ ነው ከገባሽ ማለት ነው። ከእውቀት ነፃ ሆናችሁ እዚህ ጋር እየመጣችሁ በቁስላችን ላይ ሌሙን አታርከፍክፉበት። ስለዚህ የማይመለከትሽ ነገር ከመዘባረቅሽ ለ follow ና ለ like ለ subscribe ብለሽ ብዙ ነገር አትንኪ ማለት ነው። ለምን ካለፍሽ ብዙ የሚመልስልሽ ሰው አለ። ጸጥ እንደማንልሽ እንድታቂ በዚሁ አጋጣሚ ላስታውስሽ እወዳለሁ። አክብር ይገባሽ ሰውን። አሁን በዚህ ሰዓት ስለሌላ ነገር የምንሰማበት ጊዜ ላይ አይደለም ያለነው። የአማራ ልጆች ንቁ፣ የራሳችሁን የአማራ ቤተ እንትን የሚሉትን ተከተሏቸው፣ አበረታቷቸው። ስለ አማራ የሚታገሉት እንደዚህ አይነት የወረደች ደግሞ ምንም አይነት እንትን ሌላ ነገር የለንም። ስነ ስርዓት ይኖርሽ፣ ገባሽ? ሌላ ምንም ማለት አልፈልግም። ውድ ተመልካቾቼ ልመልስላት አልፈለኩም፣ ግን ትንሽ በቃ ንግግሯ አናዶኝ ነው። አላኩል ያህል የዛሬው ቪዲዮ ይሄን ይመስላል። መልካም ጊዜ።